በአዲስ አበባ ልዩ ስሙ ጨው በረንዳ አካባቢ በሚገኝ ጅና ድርጅት ውስጥ በፖሊስ በተደረገ ፍተሻ የተለያዩ የጦር መሳሪያዎች ተገኙ። በአራዳ ክፍለ ከተማ ወረዳ 2 ጨው በረንዳ አካባቢ በሚገኘው ጅና ድርጅት ውስጥ በፖሊስ በተደረገ ፍተሻ የተለያዩ የጦር መሳሪያዎች ተገኝተዋል። በፍተሻው አንድ ክላሽንኮቭ፣ 7 ኤስኬስ፣ አንድ ፒፒኤስ፣ 9 ዲሞፍተር፣ 3 ቤልጂግ፣ 14 ምንሽር፣ አንድ ራሽ፣ 2360 የክላሽንኮቭ ጥይቶች፣ 72 የሽጉጥ ጥይቶችና 3 ሳንጃ መገኘቱን የኢትዮጵያ ፕሬስ ድርጅት ዘግቧል። በሌላ በኩል በአዲስ አበባ በቂርቆስ ክፍለ ከተማ ወረዳ 2 ልዩ ቦታው ጠመንጃ ያዥ አካባቢ የተለያዩ መሳሪያዎች ቱቦ ውስጥ ተጥለው ተገኙ። ተጥለው የተገኙት መሳሪያዎች አንድ ታጣፊ ክላሽ የውግ ቁጥር 24096፣ 114 ጥይትና 4 ካዝና፣ አንድ ማካሮፍ ሽጉጥ የውግ ቁጥር የማይታይ፣ 7 ፍሬ ጥይትና ጊሌ የሚመስል ሳንጃ መሆናቸው ተገልጿል። የጦር መሳሪያዎቹ ለላንቻ ፖሊስ ጣቢያ ገቢ መደረጋቸውም ተገልጿል። ህብረተሰቡ አካባቢውን በንቃት እንዲቃኝና የተለየ ነገር ሲመለከት ደግሞ ለፖሊስ እንዲያመለክት ፖሊስ አሳስቧል። በቡራዩ ከተማ ለአሸባሪው ሸኔ ሊተላለፍ የነበረ ከ4000 በላይ ጥይት በቁጥጥር ስር ዋለ። በቡራዩ ከተማ ለአሸባሪው ሸኔ ሊተላለፍ የነበረ 4341 ህገወጥ ጥይት በቁጥጥር ስር መዋሉን የኦሮሚያ ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። ጥይቱ የጸጥታ ኃይሎች ባደረጉት ክትትል ገፈርሳ ኖኖ በተባለ ስፍራ በቁጥጥር ስር መዋሉ ተገልጿል። ህብረተሰቡ አሁንም ከጸጥታ አካላት ጋር በመቀናጀት አካባቢውን እንዲጠብቅና ሰላሙን እንዲያረጋግጥም ተጠይቋል።